በሴኔጋል ለበርካታ ቀናት በባህር ላይ ሲንሳፈፍ ነበረ በተባለው አንድ ጀልባ ላይ የ30 ሰዎች አስክሬን መገኘቱን ወታደራዊ ባለስልጣናቱ አሳውቀዋል። ጄምስ ዴሎች ነን። በየዕለቱ አጫጭር መረጃዎችን ከቻናላችን እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ like በማድረግ ቪዲዮን እንዲጀምሩት እየጋበዝን ወደ ዕለቱም አጭር ሰሞናዊ ትንታኔ ያለፍን። የሀገሪቱ መከላከያ በኤክስ ገጹ ባሳወቀው መግለጫ መሰረትም በመዲናዋ ዳካር 70 ኪሎ ሜትር ርቆ ጀልባ ሲንሳፈፍ ከታየ በኋላ የባህር ጠረፍ ጥበቃዎች በቦታው መገኘታቸውን ገልጿል። ከእንጨት የተሰራው ጀልባም ወደ ወደብ ከወሰዱት በኋላ የፈራረሰ እንደዚሁም የሰው አስክሬን መገኘቱን ገልጸዋል። የሰዎቹን ማንነት ለመለየትና የማዘዋወር ስራ እየተከናወነ ይገኛል ብለዋል። አስክሬናቸው ካለበት የመፈራረስ ሁኔታ አንጻር ጥንቃቄ ሊደረግ እንደሚገባ ጭምር ገልጸዋል። ሴኔጋል ወደ ስፔን እንደዚሁም ደግሞ ካናሪ ደሴት የሚደረጉ የስደተኞች ጉዞዎች በቁጥሩ እጅግ ከፍ እንዳለም ይነገራል። ጉዞዎቹ በአትላንቲክ ውቅያኖስ ላይ የሚካሄድ ሲሆን ከ1500 ኪሎ ሜትሮች በላይ እንደሚሸፍን ይገመታል። የተገኙት አስክሬኖች ያሉበት ሁኔታን ከግምት በማስገባት ስደተኞቹን ለቀናት ሕይወታቸው አልፎ ውሃ ላይ ሲንሳፈፍ እንደነበር ማረጋገጥ ችለናል ብለዋል። አሳ አስጋሪዎች ጀልባውን አይተውት ጥቆማ ከሰጡ በኋላ ነው ጀልባዋን በሀገሪቱ የባህር ጠረፍ ጠባቂዎች ልትገኝ የቻለችው ብለዋል። ጀልባዋ ከየት እንደዚሁም መቼ እንደመጣች፣ ምን ያህል ሰዎች እንደተሳፈሩበትን ለማወቅ ምርመራ ላይ ናቸው። ነሐሴ ላይ ቢያንስ 14 አስክሬኖች በዶሚኒካን ሪፐብሊክ ተገኝተዋል። ሟቾቹ ሴኔጋላውያን ስደተኞች እንደሆኑ የታመነ ሲሆን አስክሬናቸው የተገኘው በአሳ አስጋሪዎች አማካኝነት ነው። የሴኔጋል መንግስት ህገወጥ ስደትን ለመቆጣጠርና ከስደት ጋር የተያያዙ ሞትን ለመግታት የ10 ዓመት እቅድ አውጥቶ እየሰራ ይገኛል። በቅርብ ሳምንት በመቶዎች የሚቆጠሩ ስደተኞች በጀልባ ሲጓዙ ተይዘዋል። ስደተኞች እየሞቱ ቢሆኑም ስራ አጥነት፣ ግጭት እንደዚሁም ድህነት ወጣት ወንዶች ህይወታቸውን ለአደጋ አጋልጠው በምዕራብ አፍሪካ በኩል ወደ ስፔን እንደዚሁም ደግሞ ካናሪ ደሴቶች እንዲጓዙ ምክንያት ይሆናል። አንዳንድ ሴኔጋላውያን አሳ አስጋሪዎች አሳ በማስገር ብቻ መኖር እንደማይችሉ ያምናሉ። መሰደድን አማራጭ የሚያደርጉትም ለዚህ ነው። ጀልባቸውን ለህገ ወጥ ሰዎች ዝውውር ያቀርቡታል። ወጣት ምዕራባውያን አፍሪካውያን ስደተኞች በካናሪ ደሴት አድርገው ወደ አውሮፓ ለመግባት ይሞክራሉ። ይህ መንገድ አደገኛ ቢሆንም ሳሌ በረሃና ሜዲትራኒያን ባህርን ማቋረጥ አይጠብቅም። የአውሮፓ የድንበር ኤጀንሲዎች እንደሚናገሩት እንደ አውሮፓውያን አቆጣጠር በ2023 በአትላንቲክ ውቅያኖስ በኩል የሚደረጉ የስደተኞች ጉዞ በ161% መጨመሩን ሪፖርቶች ያመለክታሉ። የተባበሩት መንግስታት የስደተኞች ተቋም አምና ወደ 40 ሺህ ስደተኞች ካናሪ ደሴቶች መድረሳቸውን አመልክተዋል። ወደ 1,000 የሚጠጉት በዚሁ ጉዞ ሞተዋል አለያም መጥፋታቸው ተዘግቧል። ትክክለኛ ቁጥራዊ መረጃ ግን እስካሁን ሊወጣ አልቻለም። በተያያዘ መረጃም የሞሪታኒያ የባህር ዳርቻ ጠባቂዎች ባሳለፍነው ሐምሌ 5 በአትላንቲክ ውቅያኖስ ላይ ተገልብጣም ከነበረች ጀልባ ላይ የ89 ሰዎችን አስክሬን ማግኘታቸውን መረጃዎች ይጠቁማሉ። የ5 ዓመት ሴት ልጅን ጨምሮ 9 ሰዎች ከሞቱ ሲተርፉም በርካቶች ደግሞ መሞታቸውን ሪፖርቱ ያመላክታል። ከሞት የተረፉ ሰዎች በባህላዊ የሆነችውን የአሳ ማስገሪያ ጀልባ ባለፈው ሳምንት ከሴኔጋልና ጋምቢያ ድንበር አቅራቢያ ከ170 ሰዎች አሳፍራ መነሳቷን ገልጸዋል። በኋላም ከሞሪታኒያ ደቡባዊ ምዕራብ የባህር ዳርቻ ተገልብጣለች ብለዋል። ሞሪታኒያ ከምዕራብ አፍሪካ ወደ አውሮፓ ለመግባት የሚሞክሩ ስደተኞች ቁልፍ መሻገሪያ መሆኗ ይነገራል። ባለፈው ዓመት በሺዎች የሚቆጠሩ ጀልበኞች መዳረሻቸው አውሮፓ አድርገው ከሀገሪቱ ተነስተዋል። የአብዛኞቹ መዳረሻ ደግሞ የስፔኗ ካናሪ ደሴት ነች።